السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. አላህ ካለ ራሴንም እናንተንም ማስታወስ የምፈልገው አጠር ባለ ሁኔታ ማንሳት የምፈልገው አንድ ጉዳይ አለ። በዚያ ዱንያ ላይ የምንኖርበት ጊዜ ትክክለኛን እስልምናን በራሳችን ላይ የምናመጣ ከሆነ በዚህኛውም አዱኛ በዛኛውም አኺራ ደስተኛ እንሆናለን። በተለይ አሁን ችግርና መከራ በበዛበት ጊዜ፣ አንዱ ለአንዱ ማሰብም ባቆመበት ጊዜ ከዚህ ችግር መውጫ ቀዳዳ እንፈልጋለን ሁላችንም። ይህን ጉዳይ ነው ማውራት የምፈልገው። መነጃት መዳኛው መንገድ ምንድን ነው? በዚህ አዱኛም ከችግሮችና ከመከራ የምትወጣበት፣ በቀብር ውስጥም በአኺራ ውስጥም ደግሞ አኺራ ላይም ከችግርና ከመከራ የምትወጣበት መነጃቱ ለهذه الأمور። ከዚህ ችግር ለመውጣት አንድ ሐዲስን ብቻ ነው የማነሳው። ይህን ሐዲስ በትክክል የምንሰራበት ከሆነ ከችግሮች ሁሉ መውጫ ቀዳዳ በውስጡ ይዘዋል። ለችግሮች ሁሉ መዳኛን መሰረታዊ የሆኑ ሶስት ትላልቅ ነገር በውስጥ ጠቅሰዋል። هذا الحديث أخرجه الترمذي في سننه وقال حديث حسن، وكذلك إمام أحمد في مسنده، وصححه شيخ الألباني من حديث عقبة بن عامر رضي الله تعالى عنه، فقال: يا رسول الله عليه الصلاة والسلام، ما النجاة؟ በዚህ ሐዲስ ይሄኛው ሰሓባ ዑቅበቱ ብን ዓሚር ረዲየላሁ ተዓላ ዐንሁ ጥያቄ ይጠይቃል ረሱሉን ዓለይሂ ሰላቱ ወሰላም። ጉዳዩ አስጨነቀው። ሰሓቦች ደግሞ ረሱል የሚጠይቁት ጥያቄ ለሰሓቦች ብቻ አይደለም፣ እስከ የውም አልቂያማ የሚያገለግል የሆነ ጥያቄና መልስ ነው። ፈቃለ መን ነጃት፣ መዳኛው መድኃኒት ምንድን ነው? ከችግሮች፣ ከመከራ፣ ከረሃብ፣ ከጦርነት፣ መተዛዘን ከመጥፋት፣ ከማጭበርበር፣ ከመስረቅ፣ ከመዋሸት ብዙ ችግሮች አሉ እኛ ሀገር። የዚህ ሁሉ ችግሮች መድኃኒቱ ምንድን ነው? መዳኛው መንገድ ብሎ ጠየቃቸው። ሶስትን ትላልቅ ነገር መለሱለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ፈቃለ امسك عليك لسانك። ይሄ አንደኛው መዳኛ ነው። የመጀመሪያው أمسك عليك لسانك አሉት፣ ምላስህን ያዝ አሉት። በተለይ አሁን ሰዎች መዋሸት ምንም አይመስላቸው፣ ማጭበርበር ምንም አይመስላቸው፣ ሰዎችን ማጣላት ምንም አይመስላቸው፣ ወሬ ማቀባበል ምንም አይመስላቸው። አንድ ነገር ይሰማና እንደ ጅኒ 99 ወሬ ይጨምርበትና 100 አድርጎ ይነግርሃል። ዛሬ የሰማከው ነገር 24 ሰዓት ሳይሞላ አንተ ጋር ይደርሳል። ግን የሚመጣው original ወሬ አይደለም፣ ሁሉም ይጨማምርበታል። ለዚህ ሁሉ መድኃኒቱ أمسك عليك هذا أي لسانك፣ ምላስህን ያዘው፣ መጥፎ ነገር እንዳትናገር። በተለይ ፊትና ሰዓት ወሬ ለማውራት አትቸኩል።
ይሄኛው ምላስ ነው። ረሱል ዓለይሂ ሰላም ለሙዓዝ እንደነገሩትም ሰዎች በፊታቸው በጭንቅላታቸው እሳት የሚወረወሩበት ይሄኛው ምላስ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም امسك عليك لسانك የመጀመሪያው መድኃኒት ይሄ ነው። فقال وليسعك بيتك። ሁለተኛው መፍትሄ ከችግር ከመከራ የምትወጡበት የምንወጣበት አሉ። ያንተ ቤት ለአንተ ይስፋልካል። አይ ከቤት እንዳትወጣ ምክንያቱም እየፈለግ ከቤት እንዳትወጣ። ደሩሪ ጉዳይ ስራ ከሆነ ሰዎችን ለመጠየቅ፣ ሰዎችን ለመርዳት፣ ሰላትን ለመስገድ፣ ጀማዓን ለመሄድ፣ ዕልምን ለመማር ካልሆነ በስተቀር በተለይ ፊትና በበዛበት ሰዓት፣ ችግር በበዛበት ሰዓት ረሱል መድኃኒቱን ነገሩክ። ግዴታ ባለስልጣን መጥቶ ከቤት ተቀመጥ ማለት የለበትም። ራስህን ወልየሰዑከ በይቱክ ያንተ ቤት ይስፋልካል። ወብኪ ዐላ ኸጠኢከ ወአው ዐላ ዙኑቢከ፣ ወብኪ ዐላ ኸጠኢከ ወአው ዐላ ዙኑቢከ። ችግርና መከራ በዛበት ሰዓት የሰው ወሬ ከምትቀባበል፣ የማያገባ ጉዳይ እስከምትገባ፣ መጠየቅ ያለብህን ነገር ከምትጠይቃል በራስ ወንጀል ላይ ቁጭ ብለህ አልቅሳሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አይ ተውባ አድርግ ማለት ነው። ፈተና ሰዓት ሲበዛ፣ ችግር ሲበዛ ይሄ ሶስቱ ነገር ወላሂ ወቢላሂ ወተላሂ በትክክል ከሰማና ከሰራንበት በዚያ ዱንያ ላይም ከችግርና ከመከራ እንወጣለን። በቀብር ውስጥም ከችግርና ከመከራ እንወጣለን። አኺራ ላይ ደግሞ ጀነት እንገባለን። ፈመን ዙሕዚሐ عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። አላህ ስብሓነሁ ወተዓላ ባሪያውን ከእሳት ነፃ ካወጣውና ጀነትን ካስገባው ፈቀድ ፋዝ ድኗል ይሄ ሰውዬ። እቺ አዱኛ እኮ ጊዜያዊ የሆነች ህይወት ናት ይላል አላህ ስብሓነሁ ወተዓላ። ሶስቱ ነገር አስታውሳውን ያልኩክን ነገር ረሱል ዓለይሂ ሰላቱ የነገሩክን ነገር የመጀመሪያው ምንድን ነው ያልኩት? ፈምስክ ዐላ ሊሳኒከ ምላስክን ያዝ ነው። ሁለተኛው ቤት ተቀመጥ ነው። ወልየሰዑከ በይቱከ ተብላ። ሶስተኛው ወብኪ ዐላ ኸጣኢከ ወንጀልን የሰራከውን እያስታወስክ አላህ እንደሚቀጣህ እያወቅህ ሁሉም ሰው ወንጀል ይሰራል። ኩሉ በኒ አደም ኸጣ፣ ሁሉም የአደም ልጅ ወንጀል ይሰራል። አላህ መልእክተኛ ዓለይሂ ሰላቱ ወሰላም በላጩ ግን ወደ አላህ የሚመለስ ነው። በአይናችሁ ወንጀል ነው የምንሰራው፣ በእጃችሁ ወንጀል ነው የምንሰራው፣ በእግራችሁ ወንጀል ነው። ወንጀል በወንጀል ሆነን ነው የምንሄደው። የሰው ወሬ ከምታወራ፣ የሰውን አይብ ከምትከታተል፣ ሚዲያ ላይ ገብተህ የማያገባ አከሌ ሞተ ለምን ሞተ ምን አገባህ አንተ? አንተም እኮ ትሞታለህ ነገር። እሱ ከስራው ጋር ተገናኝ። አንተስ እንዴት የምትሞተው ታውቃለህ? በሁኔታ ትሞታለህ ታውቃለህ? ያንተ ወንጀል ታውቃለህ? እስካሁን የሰራከውን 20 ዓመት ከሰራከው ወንጀል አላህ የትኛው ተውባ እንደሰጠህ ታውቃለህ? በየትኛው ወንጀል እንደምትያዝ ታውቃለህ? አታውቅም። በራስ ወንጀል ቁጭ ብለህ አልቅስ። የሰው ወንጀልና የሰው ነገር አትከታተል። ሰለፎች የሰሩትን ጥፋትና ወንጀል አንድ በአንድ ያውቃሉ፣ መቼ እንደሰሩና የት እንደሰሩ። ሐታ መጓጓዣ ላይ እየሄዱ በፈረስና በአህያ እየሄዱ ራሱ አህያው ካስቸገረቻቸው አይ ይህችኛው አህያ የምታስቸግረኝ ዛሬ በሰዓት ወንጀል ነው ይላሉ። ወንጀላቸውን ያውቃሉ አንድ ባንድ። እኛስ እንኳን ወንጀል የሰራን መልካም ስራ ራሱ የትኛው እንደሆነ አናውቅም። እነዚህ ሶስቱን ኡሱል النجاة من الفتن እነዚህ ሶስቱ ነገሮች አጥብቀን መያዝ አለብን ማለት ነው። እስካሁን የሰማው ነገር ምንሰራበት ሰዎች አላህ ያደርገን። ከችግር፣ ከመከራ፣ ከረሃብ፣ ከበሽታ፣ ከጦርነት ከእነዚህ ሁሉ በላዎች አላህ ነጃ ይበለን። በዚያ ዱንያ ላይም ደስታን ፍቅርን አግኝተን ቀብር ውስጥ የጀነትን ጫፌ ገብተን አኺራ ላይ ጀነት የሚገቡ ሰዎች አላህ ያደርገን። አበዛውባችሁ ሳይፉ ትሉኛላችሁ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.